Initiative for Living Community Action የተሰኘው ሀገር በቀል ግብረሰናይ ድርጅት ከሌሎች ድጋፍ ሰጪ ተቋማት ጋር በመቀናጀት በውሂዳን ማህበረሰቦችና በሰብአዊ መብት ጥበቃ ዙሪያ የእውቀትና ልምድ ልውውጥ ሲምፖዚየም በቦንጋ ከተማ አካሂዷል። በሲምፖዚየሙ ላይ የኢትዮጵያ ህገ መንግስትና ተዛማጅ ህጎች ዳሰሳ እንዲሁም የውሂዳን ማህበረሰቦች መብት ከሌሎች ሀገራት ተሞክሮ አንጻር ምን ይመስላል በሚሉ ጉዳዮች ዙሪያ የህግ ባለሙያዎችና የማህበራዊ ሳይንስ አጥኚዎች ጥናታዊ ጽሑፋቸውን አቅርበዋል። በጉዳዩም ዙሪያ ዳሰሳዊ ጥናት ማካሄዳቸውን የገለጹት የህግ አማካሪና ጠበቃ የሆኑት አቶ ታረቀኝ አበራ ሌሎች ሀገራት የውሂዳንን መብት ማስከበር በመቻላቸው ተጠቃሚ ሆነዋል ይላሉ።
ከሌሎች ሀገሮች ተሞክሮ አንጻር በተለይ መስራት ያለብን እንደ ሀገር እንደዚሁ በማህበራዊ መገለል የሚደርስባቸው አካላት አሉ። በ caste ና በ class በመደብ ክፍፍል እንደዚሁ መገለል የሚደርስባቸው አካላት እንዴት አድርገው ነው ተጠቃሚ ሀገሮች በኢኮኖሚ በማህበራዊ ፖለቲካው ሲታይ ህገ መንግስታቸውና ፖሊሲያቸው ላይ ቀርጸውት ይህንን ማህበራዊ መገለል ለማስወገድ የፖሊሲ አቅጣጫ አስቀምጧል። Policy direction ወሳኝ ነው። ህገ መንግስታዊ ማዕቀፍ ማስገባት ይህንን ጉዳይ አስገብቶ በቀጣይ መደረግ ያለባቸውን ነገሮች በየፖሊሲው በጤናም ይሁን በግብርናም ይሁን በትምህርትም ይሁን በደንብ ተቆጥሮ መሰጠት አለበት።
ከቦንጋ ዩኒቨርሲቲ አቶ አማረ ገብሩና ከሚዛን ቴፒ ዩኒቨርሲቲ አቶ ደረጀ ኮርኮባ የማህበራዊ ሳይንስ አጥኚዎች ሲሆኑ ማህበራዊ መገለሉ በመንጃ ማህበረሰብ ላይ እያስከተለ ካለው ተጽዕኖ የተነሳ በኢኮኖሚያዊ ተጠቃሚነትና በፖለቲካዊ ተሳትፎ ላይ ያሉትን ልዩነቶች ቃኝተዋል።
የምንደማመጥበት መድረክ ነው። ጥሩ ጥሩ ሀሳቦች ተነስተዋል። አመራሮቻችን መካከላችን አሉ። እነሱ ለዚህ ማህበራዊ ለውጥ ወደፊት መራመድ ኃላፊነት አለባቸው። ሁላችንም ኃላፊነት አለብን። ስለዚህ በዛ level ሁላችንም ስለተገነዛዘብን ነገሩ ወደፊት ይሄዳል፣ ለውጥም ይመጣል ብዬ አስባለሁ።
አንደኛ የኢኮኖሚ ችግር ነው። ስለዚህ ኢኮኖሚ ላይ መንግስት መስራት አለበት ነው። የዞኑ መንግስት መስራት አለበት፣ የወረዳው መንግስት መስራት አለበት። ተያይዘው እነሱን ወደ ኢኮኖሚ ውስጥ ገብተው ራሳቸውን ለውጦ ልጆቻቸውን ጥሩ እንዲያስተምሩ፣ ቤተሰባቸው ጥሩ ሁኔታ እንዲይዙ፣ የንጽህና አያያዝ ሌሎችን እንዲይዙ የትርፍ ኢኮኖሚ ውስጥ ሲያገኙ ነው።
ለዘመናት መገለልና መድሎ ይደርስባቸው የነበሩትን የማህበረሰብ ክፍሎች በአካቶ ልማት ተጠቃሚ እንዲሆኑ ጥረት እየተደረገ መሆኑን የ Initiative for Living Community Action ስራ አስኪያጅ አቶ ዳሮት ጉማ ገልጸዋል።
በጣም ደስተኞች ነን። እንዲህ አይነት ለውጥ ማምጣት ከቻልንና ህገ መንግስት ውስጥ እንዲገባ ከዛ በኋላ የሚስተናገዱበት መንገድ፣ ችግራቸው የሚፈታበት መንገድ እንደ ስርዓት ተይዞ የእቅድ አካል የአፈጻጸም አካል ሆኖ አስፈጻሚው የሚገመገምበት ሆኖ ከወጣ ትልቅ ስራ እንደሰራንና የህይወት ተልኳችንን አንድ እንደፈጸምን አድርገን ነው የምናስበው።
ከዚህ ጋር ተያይዞም በደቡብ ሬዲዮና ቴሌቪዥን ድርጅት አማካይነት የሬዲዮ ፕሮግራሞችና የውይይት መድረኮች መደረጋቸው የለውጡን አቅጣጫ ማነቃቃቱን ነው አቶ ዳሮት ጉማ የገለጹት። ከዚህ የተነሳ ተስፋ ሰጪ ነገሮች እየታዩ መምጣታቸውን አቶ ዳሮት አመላክተዋል። በሲምፖዚየሙ ላይ ተገኝተው ንግግር ያደረጉት የከፋ ዞን ምክትል ዋና አስተዳዳሪ አቶ በላይ ተሰማ እነዚህንና መሰል ጎጂ ልማዶችን ደረጃ በደረጃ በማስወገድ የማህበረሰባችን መብት የልማት፣ የኢኮኖሚና ማህበራዊ ተጠቃሚነትን ለማረጋገጥ በትጋት ሊሰራ ይገባል ብለዋል። በሲምፖዚየሙ ላይ ከከፋ፣ ሸካ፣ ከዳውሮ ዞንና ኮንታ ልዩ ወረዳ የተውጣጡ ባለድርሻ አካላት ተሳትፈዋል።